ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። የኢትዮጵያን የአቪዬሽን ዘርፍ ተወዳዳሪነትን ለማሳደግ በዘርፉ አብሮ መስራት የሚያስችሉ የሁለትዮሽ ውይይቶች ተደረገ። ውይይቶቹ በዶሚኒካን ሪፐብሊክ በሚካሄድ ላይ ከሚገኘው የዓለም አቀፍ የአቪዬሽን ድርጅት ICAO ሲምፖዚየም ጎን ለጎን ተካሂዷል። በሲምፖዚየሙ ላይ ኢትዮጵያን በመወከል የተሳተፉት የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ሲሜ ከዓለም አቀፉ የአቪዬሽን ድርጅት ምክር ቤት ፕሬዝዳንትና ዋና ጸሐፊን ጨምሮ ከተለያዩ ተቋማት ሀገራት ጋር ከፍተኛ ኃላፊዎች ጋር የኢትዮጵያን የአቪዬሽን ዘርፍ ተወዳዳሪነት ማሳደግ በሚያስችሉ ጉዳዮች ዙሪያ የሁለትዮሽ ውይይቶችን አድርገዋል። ሚኒስተሩ በሁለትዮሽ ውይይቶቹ የኢትዮጵያን የአቪዬሽን ዘርፍ ተወዳዳሪነት ለማስቀጠል በሰው ኃይል ስልጠና፣ በዲጂታላይዜሽን፣ የአየር ናቪጌሽን ቁጥጥርን በማዘመን፣ የአውሮፕላን አካላትን ምርት በኢትዮጵያ በማስፋፋት እንዲሁም በአፍሪካ የአየር አገልግሎት ትስስርን ለማጠናከር መምከራቸው ተገልጿል። የትራንስፖርት ሎጂስቲክ ሚኒስቴር ዶክተር አለሙ ሲሜ የሁለትዮሽ ውይይቶች ከካናዳ፣ ከተባበሩት አረብ ኤምሬቶች፣ ከሲንጋፖር እና ከሴራሊዮን የትራንስፖርትና አቪዬሽን ዘርፍ ከፍተኛ ኃላፊዎች ጋር ማድረጋቸውንም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል። የአዲስ አበባ የጸጥታና የጋራ ግብረ ኃይል የስቅለትና የፋሲካ በዓላትን ያለምንም የጸጥታ ችግር በሰላም እንዲከበሩ ለማስቻል አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን አስታውቋል። በዓላቱ በሰላም ተከብረው እንዲጠናቀቁ በዛሬው ዕለት በአዲስ አበባ ፖሊስ የመሰብሰቢያ አዳራሽ ውስጥ መላው የጸጥታ አካላቱን ያሳተፈ ውይይት ተደርጓል። ሰገነት ብዙአየው እንደሚከተለው ታቀርበዋለች።
በክርስትና እምነት ተከታዮች ዘንድ በሃይማኖታዊ ስነ ስርዓት ከሚከበሩ ታላላቅ ሃይማኖታዊ በዓላት መካከል አንዱና ዋነኛው የሆነው የ2016 ዓ.ም የስቅለትና የፋሲካ በዓላት በሰላም እንዲከበር ለማስቻል አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። በዓላቱ በሰላም ተከብረው እንዲጠናቀቁ በአዲስ አበባ ፖሊስ የመሰብሰቢያ አዳራሽ መላው የጸጥታ አባላቱ ያሳተፈ ውይይት ተከናውኗል። በመድረኩ ወቅታዊ የጸጥታ ሁኔታና መደበኛ የወንጀል መከላከል የተግባር አፈጻጸሞች ላይ ትኩረት ያደረገ ገለጻ የተደረገ ሲሆን፣ ከበዓላቱ መከበር ጋር ተያይዞ በከተማው ላይ እንደ ስጋት የሚታዩ ችግሮችን አስቀድሞ በመለየት በቀጣይ መከናወን በሚገባቸው ጉዳዮች ዙሪያ አቅጣጫ ተቀምጧል። የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ ምክትል ኮሚሽነር ጀነራል መላኩ ፈንታ በሰጡት መመሪያ የስቅለትና የፋሲካ በዓላት በሰላም እንዲከበሩ የጸጥታ አካላት ቅንጅታቸውን በማጠናከር የክፍለ ከተሞቻቸውን ተጨባጭና ነባራዊ ሁኔታ ያገናዘበ ጸጥታን የማረጋገጥ ተግባር ማከናወን ይጠበቅባቸዋል ሲሉ ተናግረዋል። ከዕለተ ስቅለቱ ጀምሮ የፋሲካ በዓልን ተከትሎ በሚመጡ የበዓል ሰሞን ሊኖሩ የሚችለው የሰውና የተሽከርካሪ እንቅስቃሴ ታሳቢ ያደረገ የወንጀልና የትራፊክ አደጋ ቅድመ መከላከል ተግባር ላይ ትኩረት እንደሚደረግ ምክትል ኮሚሽነር ጀነራል መላኩ ፈንታ አስታውቀዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በበኩላቸው በዓሉ በየቤቱ የሚከበር እንደመሆኑ መጠን እንቅስቃሴዎች ከበዓል በፊት ባሉ ቀናት እንደሚበዙ ጠቁመው በተለያዩ ቦታዎች፣ በባዛሮች፣ በገበያ ቦታዎች ላይ በሚስተዋሉ የበዓል ግብይቶች ላይ ሰው ሰራሽ የግብዓት እጥረትና የዋጋ ጭማሪ እንዳይደረግ የከተማ አስተዳደሩ ባቋቋመው ግብረ ኃይል ቁጥጥር እየተደረገ እንደሚገኝ ተናግረዋል። በተጨማሪም በንግድ ስርዓቱ ላይ ህገወጥ ተግባር የሚፈጽሙ ግለሰቦችን ለመቆጣጠር የሚደረገውን ተግባር በማገዝ ህብረተሰቡ መረጃ በመስጠት ሊተባበር ይገባል ሲሉ ገልጸዋል። የምርት አቅርቦት ላይና የቁም ከብት ገበያ ላይ ከፍተኛ የዋጋ ጭማሪ እንዲኖር የሚያደርጉ ህገወጥ ደላሎች ላይ ተገቢውን ክትትል በማድረግ መቆጣጠር እንደሚገባም ገልጸዋል። በተጨማሪም ባልተፈቀዱ ቦታዎች ላይ የሚደረግ ግብይትን መቆጣጠር ትኩረት እንደሚሰጠው ያብራሩት ኃላፊዋ ለትራፊክ ስጋት የሆነውን የጎዳና ንግድን ጨምሮ የስርቆት ወንጀል፣ ሀሰተኛ የብር ኖት ዝውውር፣ በምግብ ውስጥ ባዕድ ነገር ቀላቅለው በሚሸጡ አካላት ላይ ጠንካራ ቁጥጥር ማድረግና ከሚመለከታቸው አካላት ጋር በቅንጅት መስራት የትኩረቱ አቅጣጫዎች መሆናቸውን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ገልጸዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አረጋው በበኩላቸው በዚህ ዓመት በርካታ ህዝባዊና ሃይማኖታዊ የአደባባይ በዓላት በሰላም መከበራቸውን አስታውሰው የ2016 ዓ.ም የስቅለትና የፋሲካ በዓላት በተመሳሳይ የጸጥታ ሁኔታ በሰላም እንዲያልፉ ቀደም ሲል የታዩ መልካም ተሞክሮችን በመቀመር ጥናት ላይ ያተኮረ የስምሪት አቅጣጫ ተግባራዊ እንደሚደረግ ገልጸዋል። በከተማዋ ዋና የገበያ ቦታዎች፣ በመዝናኛ አካባቢዎች፣ በቤተ እምነቶችና በጥናት በተለዩ አካባቢዎች ላይ ጠንካራ የጥበቃ ተግባር እንደሚከናወንም ጠቁመዋል። በተለይም የእምነቱ ተከታዮች በምሽት ወደ ቤተ እምነቶች ለአምልኮ ሲሄዱ ምንም አይነት ስጋት እንዳይፈጠር ጠንካራ የጥበቃ ስራ እንደሚከናወን ገልጸው ህብረተሰቡም ለሰላሙ ስጋት የሆኑ ነገሮችን ሲያጋጥሙ ለጸጥታ አካላት ተገቢውን መረጃ በመስጠት ተባባሪ መሆን እንደሚጠበቅባቸው አሳስበዋል።
አምባሳደር ዶክተር ኢንጂነር ስለሺ በቀለ በአጎዋና ወቅታዊ ጉዳዮች ላይ ከአሜሪካ ከፍተኛ የስራ ኃላፊዎች ጋር መምከራቸውን አሳውቀዋል። አምባሳደሩ በውይይቱ አጎዋ በዝቅተኛ የኑሮ ደረጃ ባላቸው ዜጎች ላይ ተጽዕኖ ከፍተኛ መሆኑን አንስተዋል። አቤኔዘር ወርቁ።
በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ በአጎዋና በወቅታዊ ጉዳዮች ላይ ከአሜሪካ የኮንግረስ አባላት ጋር ተወያይተዋል። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የአሜሪካ የኮንግረስ አባልና በኮንግረሱ የውጭ ጉዳይ ኮሚቴ የአፍሪካ ንዑስ ኮሚቴ አባል ሺላ ቼፊርሰር ጋር ኢትዮጵያን ከአጎዋ ማግለል የሚፈጥረውን ኢኮኖሚያዊ ቀውስ አስመልክተው መወያየታቸውን አንስተዋል። አምባሳደሩ በውይይቱ አጎዋ በዝቅተኛ የኑሮ ደረጃ ባላቸው ዜጎች ላይ ተጽዕኖ ከፍተኛ መሆኑን አንስተው በአሜሪካ ባለሀብቶች ላይም የሚያደርሰው ተጽዕኖ ቀላል እንዳልሆነ አስታውቀዋል። እንዲሁም እየታዩ ያሉ ግጭቶች፣ የአንዳንድ ቡድኖች ስርዓት አልበኝነት በኢትዮጵያ መረጋጋት ላይና እድገት ላይ ተጽዕኖ እያሳደረ መሆኑ ለኮንግረስ አባላቱ ገልጸዋል። በተጨማሪም ከኮንግረስ አባል አሚን በራ ጋር አምባሳደሩ ባደረጉት ውይይት የሽግግር የፍትህ ፖሊሲን ማጽደቅ፣ አስቸጋሪ ሁኔታ ውስጥ ለሚገኙና ለስደተኞች የሚሰጠው የሰብአዊ ድጋፍ፣ ስለ አጎዋ ለኢትዮጵያና ለአሜሪካ የንግድ ግንኙነት አስፈላጊነት፣ የአፍሪካ ቀንድ ሰላምን ጨምሮ የሰላም ስምምነት ተግባራዊነት ዙሪያ መክረዋል። በሌላ በኩል አምባሳደር ከኮንግረስ አባል ጆን ጋርመንዲ ጋር ባደረጉት ውይይት በአጎዋ በኢትዮጵያ ሊፈጠር የሚችሉ አጋርነትና ኢኮኖሚያዊ ልማት፣ የሰብአዊ ድጋፍና የምግብ አቅርቦት፣ የሰላም ስምምነት አተገባበር፣ በኢትዮጵያ አንዳንድ አካባቢዎች ስለሚታዩ ግጭቶች ተወያይተናል ብለዋል። ጆን ጋርመንዲና ባለቤታቸው ፓትሪሺያ ከፈረንጆቹ 1966 እስከ 1968 በኢትዮጵያ የሰላም ጓዳ ውስጥ ያገለገሉ ሲሆን ከዚያን ጊዜ ጀምሮ ሀገሪቱ በተደጋጋሚ ይጎበኙ እንደነበር አንስተዋል። ጥንዶቹ ችግሮችንና እድሎችን ጨምሮ ስለ ኢትዮጵያ ኢኮኖሚ፣ ማህበረሰብና ባህል ጥልቅ ግንዛቤ እንዳላቸውም ጠቅሰዋል።
ለሁለተኛ ትውልደ ኢትዮጵያውያን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ተደረገላቸው። በአቀባበል ስነ ስርዓቱ የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊና ሌሎች የመንግስት የስራ ኃላፊዎች ተገኝተው ደማቅ አቀባበል አድርገዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
ሀገራዊ ጥሪውን ተቀብለው በሁለተኛው ምዕራፍ ወደ ሀገራቸው ለመጡ የሁለተኛው ትውልድ ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ተደርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ የዓለም ክፍሎች የሚኖሩ ሁለተኛው ትውልድ ኢትዮጵያውያን ወደ ሀገራቸው እንዲመጡ ጥሪ ማቅረባቸው ይታወቃል። ይህንን ተከትሎ በዛሬው ዕለት በተለያዩ የዓለማችን ክፍሎች የሚኖሩ ኢትዮጵያውያን ወደ ሀገራቸው እየገቡ መሆኑን ተገልጿል። ትውልደ ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሌናና ሌሎች የመንግስት ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ ባደረጉት ጥሪ በመጀመሪያው ምዕራፍ ከባህላችሁ ጋር ተዋወቁ በሚል ሀሳብ ተመሳሳይ መርሃ ግብር መካሄዱም ይታወቃል። ሁለተኛው ምዕራፍ ከታሪካችሁ ጋር ተዋወቁ በሚል መሪ ሀሳብ መሆኑንና በቀጣይ የሚካሄዱ በሶስተኛው ምዕራፍ አሻራችሁን አኑሩ በሚል ከሰኔ 2016 እስከ መስከረም 2017 ዓ.ም ድረስ እንደሚከናወንም ተገልጿል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ውጭ መረጃዎቻችን እናልፋለን። ሩሲያ በዩክሬን የማረከቻቸውን የምዕራባውያንን የጦር መሳሪያዎች ለእይታ አቀረበች። በሞስኮ የድል ፓርክ ለእይታ ከቀረቡ የጦር መሳሪያዎች መካከል የአሜሪካና የጀርመን ታንኮች ይገኙበታል። መላኩ ደምሰው ዝርዝር አለው።
በሩሲያ መዲና የሚገኘው የድል ፓርክ ከሩሲያ የተማረኩ የምዕራባውያን የጦር መሳሪያዎች ለእይታ ቀርበውበታል። ሩሲያ የጦር መሳሪያ ኤግዚቢሽኑን በኔቶና ዩክሬን ጥምረት የተከፈተባትን ጦርነት ድል እያደረገች መሆኑን ለዜጎቿ ለማሳየት ተጠቅማበታለች ተብሏል። ሶቪየት ህብረት በሁለተኛው የዓለም ጦርነት ናዚ ጀርመንን ማሸነፏን ለማውሳት በተከፈተው በድል ፓርክ ከትናንት ጀምሮ ሞስኮ በኪየቭ ምዕራባውያንን ድል እያደረገች መሆኑን የሚያመለክት ኤግዚቢሽን ማሳያም አድርገዋለች። የሩሲያ ጦር በዩክሬን ከማረካቸውና በፓርኩ ውስጥ ለእይታ ከቀረቡት መካከል የአሜሪካ አብራምስና የጀርመኑ ሊዮፓርድስ ታንኮች ይገኙበታል። ጉዳት የደረሰበት የብሪታንያው ሀስኪ የተባለ ወታደራዊ ተሽከርካሪም በፓርክ ውስጥ ለእይታ የቀረበ ሲሆን፣ በርካታ ጀርመን ሰራሽ የጦር መሳሪያዎች ላይም ታሪክ ራሱን እየደገመ ነው ከሚል ጽሑፍ ጋር ተቀምጠዋል። የሩሲያ ባለስልጣናት ከ30 በላይ ከዩክሬን የተማረኩ የጦር መሳሪያዎችን በሞስኮ የድል መታሰቢያ ፓርክ ለእይታ ያቀረቡት በሁለት ምክንያቶች እንደሆነ ይገመታል ሲል ቢቢሲ በዘገባው አንስቷል። የመጀመሪያው ሞስኮ በምዕራባውያን የጦር መሳሪያ ድጋፍ አይዞሽ የምትባለው ኬቭን በመምታት ያስታጠቋትን መሳሪያ ጭምር መማረክ ችለናል የሚለው ማሳያ ነው ተብሏል። ሁለተኛው ደግሞ ሩሲያ በሁለተኛው የዓለም ጦርነትም ሆነ በአሁኑ የዩክሬን ጦርነት ተገፍታ ወደ ጦርነት መግባቷንና ተጠቂ መሆኗን ለማመልከት ሊሆን እንደሚችል ተገልጿል። ሩሲያ በዩክሬን ጦርነት በመጀመሪያ ልዩ ወታደራዊ ዘመቻ ስትል የገለጸችውን ጦርነት ለመጀመር የተገደደችው በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶና የምዕራባውያን ያለቅጥ የመስፋፋት ፍላጎት እንደነበር መግለጿም የሚታወስ ነው። የተማረኩት የጦር መሳሪያዎችም ሞስኮ በኪየቭ የምትዋጋው ኔቶ፣ አሜሪካንና ሌሎች ምዕራባውያንን መሆኑን ለማሳየት ተጠቅማበታለች ተብሏል። በሞስኮ የድል መታሰቢያ ፓርክ ድላችን አይቀሬ ነው የሚል ጽሑፍ በትልቁ ያሰፈረችው ሩሲያ ከቀናት በኋላም ሂትለር የተሸነፈበትን የድል ቀን እንደምታከብር ተገልጿል።
የተወደዳችሁ ተመልካቾቻችን፣ የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ስፖርት መረጃዎቻችን እናልፋለን። 26ኛ ሳምንት የእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታዎች ዛሬ ምሽት ጀምረው ይደረጋሉ። የምዕራብ ለንደኑ ቼልሲ ከሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ ምሽት 3 ሰዓት ተኩል ላይ ጨዋታቸውን ሲያደርጉ፣ በኤሮፓ ሊግ የግማሽ ፍጻሜ ጨዋታ ሮማ ከባየር ሊቨርኩሰን እንዲሁም ኦሎምፒክ ማርሴይ ከአትላንታ የሚያደርጉት ጨዋታ ይጠበቃል። አበበ ተገኝ እንደሚከተለው ያቀርብልናል።
ሁለቱ የለንደን ክለቦች ቸልሲና ቶተናም ዛሬ ምሽት በስታምፎርድ ብሪጅ ተስተካካይ ጨዋታቸውን ያደርጋሉ። ቶተናም ሆትስፐርስ ባሳለፍነው ሳምንት በሰሜን ለንደን ደርቢ በጎረቤት ባላንጣው አርሰናል በሜዳው 2-3 በሆነ ውጤት መሸነፉ ይታወሳል። ከአስቶን ቪላ ጋር በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ የሚሆኑበትን እድል ለማስፋት እርስ በርስ ፉክክር ላይ ናቸው። ቶተናም ሆትስፐርስ በአስቶን ቪላ በ7 ነጥቦች ርቆ አራተኛ ደረጃ ላይ ተቀምጧል። በቀጣይ የሚያገኛቸው ክለቦች ደግሞ ይበልጥ ለፖስቴኮግሉ ቡድን ፈታኝ ናቸው። ዛሬ ምሽትም ከቸልሲ ጋር የሚያደርጉት ጨዋታ ከባድ ፉክክር እንደሚጠብቃቸው ይጠበቃል። ምንም እንኳን ቸልሲ በዚህ ጥቂት ዓመታት ውስጥ ወደ ጥሩ አቋማቸው መጥተው ትልቅ ተፎካካሪ ባይሆንም ቶተናምን ሊፈትኑ እንደሚችሉ ይጠበቃል። ቸልሲዎች በበኩላቸው ይህን ጨዋታ ማሸነፋቸው ከደረጃቸው ላይ የሚያመጣው ተጽዕኖ ባይኖርም ቀጣይ ጨዋታዎችን ማሸነፋቸው በቀጣይ ዓመት እንደ ትልቅ ስንቅ ሊሆንላቸው ይችላል። በሌላ መርሃ ግብር በኤሮፓ ሊጉ የጣሊያኑ ሮማና የጀርመኑ ባየር ሊቨርኩሰን የሚያገናኘው መርሃ ግብር ይጠበቃል። ሮማ አሰልጣኝ ዦዜ ሞሪኒዮን አሰናብተው የቀድሞውን የቡድኑን አምበል ዳንኤል ዲሮሲን በአሰልጣኝነት ከሾሙ በኋላ የተሻለ የውድድር ዓመትን ማሳለፍ ጀምረዋል። በኤሮፓ ሊጉ በሩብ ፍጻሜ ጨዋታ ኤሲ ሚላንን 3-1 በሆነ ድምር ውጤት አሸንፈው ቀጣዩን ዙርም መቀላቀላቸው ይታወሳል። በተቃራኒው የዣቪ አሎንሶ ቡድን በታሪኩ ለመጀመሪያ ጊዜ የቡንደስሊጉን ዋንጫ አስቀድሞ ሊጉ ሳይጠናቀቅ ወደ ካዝናው መክተቱን አረጋግጧል። በኤሮፓ ሊጉ ምርጥ ጊዜን እያሳለፉም ይገኛሉ። ይህ ቡድን በዚህ የውድድር ዓመት ምንም ሽንፈት አላስተናገደም። የኤሮፓ ሊጉን ዋንጫም ለማንሳት ብርቱ ፉክክርን እያደረገ ይገኛል። ምሽት 4 ሰዓት ሁለቱ ክለቦች በስታዲዮ ኦሎምፒክ ጨዋታቸውን ያደርጋሉ። ሌላኛው የዛሬ የኤሮፓ ሊግ የግማሽ ፍጻሜው ጨዋታ የፈረንሳዩ ኦሎምፒክ ማርሴ ከጣሊያኑ አትላንታ በተመሳሳይ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ነው። አትላንታ ሳይታሰብ የእንግሊዙን ሊቨርፑልን በደርሶ መልስ በሩብ ፍጻሜ አሸንፎ ቀጣዩን ዙር ተቀላቅሏል። አትላንታ በኤሮፓ ሊጉ ጠንከር ያለ ፉክክርን እንደሚያደርግ ይጠበቃል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን የእስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበር። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።